በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰማይን ያለ ምሰሶ ከነግሱ የዘረጋ፣ ምድርንም በውሃ ላይ ያለ ካስማ ከነልብሱ ያጸና፣ ደመናን ያለ ድምፅ የሚመራው፣ አውሎ ነፋስን ሳይታይ የሚያስጉዘው፣ የሚታየውንም የማይታየውንም ሁሉ የፈጠረ፣ ሁሉ የሚቻለው፣ ሁሉን የሚያደርግ፣ በሁሉ ያለ፣ በሁሉ የሚሰራ፣ ጠላቶች የማይቋቋሙት ኃያል፣ የማይተኛ፣ የማያንቀላፋ፣ ዘኢይነውም የተባለ የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ይሄ ድምፅ የሚሰማችሁ ሁሉ የእግዚአብሔር ሰላም ከሁላችሁ ጋር ይሁን። ሀገራችንን ኢትዮጵያ የሰላም ምድር ያድርግልን። ዛሬ ስላለንበት ሁኔታ እግዚአብሔር ምን ይናገራል? እግዚአብሔር ምን ይላል? እግዚአብሔር በነቢያት ምን አናግሯል? እግዚአብሔር በሐዋርያት ምን አስተምሯል? እግዚአብሔር በአባቶቻችን ምን አስተርጉሟል? እግዚአብሔር ለየዕለቱ ሕይወታችን ምን ይለናል? የሚለውን በነቢዩ በናሆም ትንቢት ምዕራፍ 1 ላይ እንማማራለን። እግዚአብሔር አምላካችን የምንሰማውን ቃል ሁሉ እንዲጽፍልን፣ በልባችን እንዲቀርጽልን፣ በአይምሯችንም እንዲሁ እንዲቀርጽልን፣ እንዲያሳድርልን የእሱ ቅዱስ ፈቃድ ይሁን። የእናቱ የእመቤታችን የድንግል ማርያም ምልጃም አይለየን። ከ12ቱ ደቂቅ ነቢያት አንዱ የሆነው ናሆም የተናገረውን ይሆናል። የትምህርታችን ርዕስ የሚሆነው ነቢዩ ናሆም እንደተናገረ የእግዚአብሔርን ባህሪውን እንደገለጸ እግዚአብሔር አምላክ እርሱ ተበቃይ አምላክ ነው በሚል ይሆናል። እግዚአብሔር ተበቃይ አምላክ ነው። እግዚአብሔር ቀናኢ ወመስተበቅል፣ እግዚአብሔር የሚበቀል ብቻ ሳይሆን ቀናኢ አምላክ ነው ብሎ የነገረንን እግዚአብሔር የሚያስተምረንን እንሰማለን። እግዚአብሔር ምስጢሩን አሁንም ይግለጽልን። ኢትዮጵያን ሰላም ያድርግልን። ቤተ ክርስቲያናችንን ይጠብቅልን። ናሆም ማለት ፈውሰ እግዚአብሔር ማለት ነው። የእግዚአብሔርን ድህነት የእግዚአብሔርን ቸርነት የሚናገር፣ ይልቁንም ከዮናስ የቀረውን የባቢሎንን መከራዋን፣ የነብልጣሶርን ጥፋት፣ የነሰናክሬምን ድቀት እነሆ የሚናገር ነውና ትንቢቱ ራሱ እንደ ተረፈ ዮናስ ይቆጠራል። ይህ ናሆም አባቱ ኬልቂዩስ ነው። እናቱ ሶስና ናት። ነገዱ ከነገደ ዛብሎን ነው። የነበረበት ዘመን ያ ደግ ንጉሥ ሕዝቅያስ በነበረበት ዘመን ነበረ። ታዲያ ይህ ናሆም እግዚአብሔር ቀናኢና ተበቃይ አምላክ ነው ብሎ ሲናገር ዛሬ በምድራችን ላይ፣ ዛሬ በቤተ ክርስቲያናችን ላይ፣ ዛሬ በኦርቶዶክስ ላይ የመጣውን እነሆ የማጥፋት ዘመቻ ስንመለከት እኛ የእምነቱ ተከታዮችም ሆንን ሌሎችም የእግዚአብሔርን ስራ የእግዚአብሔር እጁን፣ የእግዚአብሔር አድራጎቱን፣ የእግዚአብሔር ተአምራቱን እግዚአብሔር በተለያየ መንገድ እንዴት እንደሚገለጽ ናሆም እንደተናገረ እግዚአብሔር ቀናኢ ወመስተበቅል፣ እግዚአብሔር ቀናኢ አምላክ ነው። እግዚአብሔር ተበቃይ አምላክ ነው። ማንም በፊቱ ሊቆም አይችልም። ወመኑ ይትቃወማ ለመቅሰፍተ መዓቱ፣ መዓቱንስ በሚያመጣ ሰዓት ማን ይቃወማታል ይላል። መዓቱ ሲመጣ ማንም የሚቃወም የለምና ናሆም ይሄንን ይነግረናል። እነሆ ፈርዖን አይቋቋማትም። ግብፅ የእግዚአብሔርን መቅሰፍት ልትቋቋም አትችልም። ምድር ራሷ ትናወጣለች፣ ተራሮች ይንቀጠቀጣሉ፣ ኮረብቶች ይቀልጣሉ፣ ክፉ መካሪዎች ይደቃሉ። እግዚአብሔር መዓቱን ሲያመጣ ማን በፊቱ ይቆማል? እግዚአብሔር መዓቱን ሲገልጥ ማን ይቋቋማል? እግዚአብሔር ሲገለጥ ማን በፊቱ ይጸናል? ሁሉም ይርዳሉ፣ ሁሉ ይንቀጠቀጣሉ። እነ ብልጣሶር የወገብ ጅማታቸው ይፈታል፣ ጉልበታቸው ይርዳል፣ ሰውነታቸው ይንቀጠቀጣል። ራሱ ብልጣሶር እንደተናገረ እግዚአብሔር መዓቱን በገለጸ ጊዜ አንዲት እጅ ትታየኛለች። ያች እጅ በመቅረዙ አንጻር በግድግዳው ላይ ሶስት ቃላትን ጽፋለች አለ። ያም ቃል ማኔ ቴቄል ፋሬስ ነበረ። የወገቤ ጅማት ተፈታ፣ የከለዳውያንን ጠንቋዮች የባቢሎንን አስማተኞች ወደ እኔ አስገቡ አለ። የእግዚአብሔርን እነሆ ምስጢር ሊፈቱ አልቻሉም። እግዚአብሔር ታላቅ ነው። የኬልቂዩስ ልጅ ናሆም፣ የሶስና ልጅ ናሆም፣ የነገደ ዛብሎኑ ናሆም የሚነግረን ይሄንን ነው። ምዕራፍ 1 ላይ የሚለው የእግዚአብሔርን ባህሪ እየገለጸ ናሆም ስለ ነነዌ የተነገረ ሸክም ይላል። የኤልቆሻዊው የናሆም የራእዩ መጽሐፍ ይላል። ይህ ዛሬ ስለ ኢትዮጵያም ይሆናል። ይህ ዛሬ ስለ ሕዝቦቿ ይሆናል። ይህ ዛሬ ስለሚያምኑት እግዚአብሔርን ስለሚፈሩት ይሆናል። ይህ ዛሬ እግዚአብሔርን ስለማያምኑትና ስለማይፈሩት ይሆናል። ይህ ዛሬ በታቦቱ ለጸኑት ይሆናል። ይህ ዛሬ ታቦቱን ለሚያቃጥሉት ይሆናል። ይህ ዛሬ በመቅደሱ ለሚሰግዱት ይሆናል። ይህ ዛሬ መቅደሱን ሊያፈርሱ ለመጡት ይሆናል። እግዚአብሔር ቀናኢ ነው። እግዚአብሔር ተበቃይ ነው። መዓቱን ሲያመጣ ማን በፊቱ ይቆማል ይላል። ይሄንን ነው ናሆም የሚነግረን። እንዲህ ይላል ናሆም ምዕራፍ 1 ቁጥር 2፣ እግዚአብሔር ቀናተኛና ተበቃይ አምላክ ነው። እግዚአብሔር ተበቃይና መዓትን የተሞላ ነው። እግዚአብሔር ተቃዋሚዎቹን ይበቀላል፣ ለጠላቶቹም ቁጣውን ይጠብቃል። እግዚአብሔር ትዕግስተኛና ኃይሉም ታላቅ ነው። ልብ በሉ ክርስቲያኖች፣ ልብ በሉ፣ ይህ ቃል የሚሰማችሁ አድምጡ። ኢሳይያስ እንደተናገረ ሰማይ ስሚ ምድር አድምጪ ይላል። ሰማይ ባለስልጣኖች አድምጡ፣ ልዑላን አድምጡ፣ ምድር አድምጪ አለ፣ ሕዝብ አድምጡ። ሰማይ ስሚ ምድር አድምጪ ሲል ይሄን ሰማይ ዝም ብሎ ይሄን የምንረግጣት ምድር አይደለም። ልዑላኑም ትሑታኑም በስልጣን ላይ ያላችሁም በሀብትም ከፍ ያላችሁ እታችም ያላችሁ ዝቅም ያላችሁ ሁላችሁ ስሙ ሲል ነው። አዎ ይህ የእግዚአብሔር ባህሪ ነው። እግዚአብሔር ቀናተኛና ተበቃይ ነው ይላል። መቼ ነው እግዚአብሔር የሚቀናው? መቼ ነው እግዚአብሔር የሚበቀለው? በማቴዎስ ወንጌል ምዕራፍ 21 ላይ ስንመለከት መቼ ነበረ መድኃኒታችን ኢየሱስ ክርስቶስ የቤት ቅናት በላኝ ያለው? መቼ ነበረ ቅንዓቱን የተናገረው ስንል መቅደሱ ሲደፈር፣ መቅደሱን የገበያ ስፍራ ሲያደርጉት፣ መቅደሱን ሲያቀሉት፣ መቅደሱን ሲያቆሽሹት፣ መቅደሱን ስጋዊ ስፍራ ሲያደርጉት፣ መቅደሱን ሲደፍሩ፣ መቅደሱን ሲያቃልሉ፣ መቅደሱን ሊያጠፉ የነበሩትን እነሆ በተለያየ አስተሳሰብ የነበሩትን ሁሉ ነበረ እነሆ ቤቴ የጸሎት ቤት ነች ብሎ ይህ ቤቴ ብሎ ያከበራት ቤተ ክርስቲያን ቤቱ ናት። መቅደሱ ቤቱ ነው። ገና ያኔ በዘጸአት 5:8 ላይ በመካከላችሁ አድር ዘንድ መቅደስን ስሩልኝ ብሎ መቅደስን ያሰራ እግዚአብሔር ነው። መቅደስ እግዚአብሔር ነው። የእግዚአብሔር ማደሪያ ነው። ታቦቱ የሱ ነው። የሱ ማደሪያ ነው። ፍልስጤምን ያስጨነቀው በአዛጦን እግዚአብሔር እጁን አከበደ የተባለው የቤተ ሳምሲን ሰዎች ታቦቱን ቢያቀሉ የጠፉበት እነሆ ያ ታላቅ የእግዚአብሔር ስራ እኮ የሆነው ታቦቱ የእግዚአብሔር ማደሪያ፣ መቅደሱ የእግዚአብሔር ማደሪያ ስለሆነ ነው። ቤቴ የጸሎት ቤት ነች ብሎ የተናገረው እግዚአብሔር ከዚህ የተነሳ ነው። እግዚአብሔር ቀናተኛና ተበቃይ ነው። እግዚአብሔር ቀናኢ ወመስተበቅል፣ አዎ ቀናኢ ነው። መቼ ነው የሚቀናው እግዚአብሔር? ልጆቹ ሲገደሉበት ነው የሚቀናው እግዚአብሔር። ደማቸው ሲፈስ ነው የሚቀናው እግዚአብሔር። አቤል ሲሞትበት ነው የሚቀናው እግዚአብሔር። ለዚህ ነው ቃየል ቃየል አቤል የት አለ ወንድምህ ልጄ አቤል አለው። ቃየል ግን የወንድሜ ጠባቂው ነኝ ወይ አለ። ለዘላለም ተቀበዘበዘ፣ ደም አፈሰሰ፣ ደሙ ፈሰሰ። ያውም ለዘላለም በጭንቀት የተመላ ኑሮ። ደም አፍሳሾች በጭንቀት የተመላ ሕይወት ይኖራሉ። ሁሌ እንደደነገጡ፣ ሁሌ እንደፈሩ፣ ሁሌ እንደታወኩ፣ ሁሌ እንደተጨነቁ። ምክንያቱም እግዚአብሔር አስጨናቂ አምላክ ነው። መቼ ነው እግዚአብሔር የሚቀናው? መቼ ነው እግዚአብሔር የሚበቀለው? አዎ እነ ቅዱስ ጊዮርጊስ ለ7 ዓመታት መከራን ተቀበሉ። ሌሎችም ቅዱስ ጳውሎስ ብርሃነ ዓለም እንደሚነግረን በዕብራውያን 11 እንደሚመሰክርልን፣ አዎ በዛን ጊዜ የሆነው ምንድነው? ሐዋርያው የሚመሰክረው፣ ሐዋርያው የሚናገረው መከራ የደረሰባቸው፣ ስቃይ የደረሰባቸው፣ የባዕድ ጭፍሮችን ያባረሩ፣ ከሰይፍ ስለት ያመለጡ፣ ከመጣው መከራ የተሰወሩ፣ የባዕድ ጭፍራን ድል የመቱ እኮ እነዛ ብሎ የሚዘረዝራቸው ስለነሱ ነው እግዚአብሔር የሚቀናው። የኬልቂዮስ ልጅ ናሆም፣ የሶስና ልጅ ናሆም፣ የነገደ ዛብሎኑ ናሆም ተናገረ። እግዚአብሔር ቀናኢ ወመስተበቅል አለ። ወመኑ ይትቃወማ ለመቅሰፍተ መዓቱ አለ። ማንስ መዓቱን ይቋቋማታል አለ። እግዚአብሔር ቀናኢ ነው። ካህናቱ ሲታረዱበት ቀናኢ ነው። ዲያቆናቱ ሲታረዱበት ቀናኢ ነው። ምዕመናን ሲታረዱበት ቀናኢ ነው። ደማቸው ሲፈስ ቀናኢ ነው። እነሱን ለሰማዕትነት ክብር ያበቃቸዋል። ከፍ ላለው ማዕረግ ይወስዳቸዋል። በብርጭቆ ባህር ላይ ያቆማቸዋል። ከመላእክት ጋር ያዘምራቸዋል። ራሱ በጉ ኢየሱስ ብርሃን ይሆናቸዋል። ጨለማ በእነሱ ዘንድ የለም። ለዘላለም በክብር ይሰግዱለታል። ደማቸውን ላፈሰሱት ግን ወየው ይላል። እግዚአብሔር ተበቃይ ነው። እግዚአብሔር ቀናኢ ነው ይላል። እነሱም በሰማይ ይጸልያሉ አለ ዮሐንስ በራእዩ። በ6 እንደተጻፈው ምን አለ? እነሆ የሰማይን መቅደስ ተከፍቶ ባየሁ ጊዜ ከታቦቱ በታች ከመሠዊያው በታች ተደፍተው ወድቀው የሚጸልዩትን ተመለከትኳቸው ይላል። እነሱም እንዲህ ይሉ ነበረ፣ እስከ መቼ ድረስ በምድር በሚኖሩት ላይ ደማችንን እነሆ አትበቀልም? ስለምን አትፈርድም ይሉታል። ስለምንድን ነው ብለው ይላሉ። እነሆ ጥቂት ዘመን እንዲያርፉ ተባለላቸው፣ ነጭ ልብስም ተሰጣቸው። ገና እንደነሱ እነሆ የሚሰው በምድር ላይ መከራን የሚቀበሉ አሉ። ስለዚህ እናንተም ጥቂት ዘመን እረፉ ተባሉ ይላል። አዎ አምስተኛው ማኅተም በተፈታ ጊዜ ስለ እግዚአብሔር ቃልና ስለ እምነታቸው የሞቱትን የታረዱትን የሰዎች ነፍሳት ከመሠዊያ በታች አየሁ አለ ራእይ 6:10። እግዚአብሔር ተበቃይ ነው ስለነሱ። እግዚአብሔር ቀናኢ ነው ስለነሱ። ናሆም የሚናገረው ይሄንን ነው። ይሸክም ለደም አፍሳሾች እግዚአብሔር አስጨናቂ ነው። እግዚአብሔር ተበቃይ አምላክ ነው። መዓትንም የተመላ ነው። ባህሪውን ልናውቀው ይገባል። እግዚአብሔር ተቃዋሚዎቹን ይበቀላል ይላል። ለጠላቶቹም ቁጣውን ይጠብቃል። ይሄ ነው የእግዚአብሔር ባህሪ። ይጠብቃል፣ አይቸኩልም፣ ይጠብቃል። ሲመታም ይጠርጋል። ሽማግሌ በቤት አይተውም፣ ይጠርጋል። እንደ መጥረጊያ እንደ ቆሻሻ ያወጣል። መቅሰፍቱን ሲልክ ማንም በፊቱ የሚቆም የለም። ሰባ ትካት ሰማይ ተከፍቶ ምድር ተሸንቁሮ ፍልውሃ ሲመጣ በፊቱ መቆም አልቻሉም። ከ8 ነፍሳት በስተቀር የተረፈ የለም። ሰዶም፣ ገሞራ፣ ሱባማ፣ አዳማ፣ ሲባዮ አምስቱ የድፍረት ከተሞች፣ አምስቱ የኃጢአት ከተሞች እነሆ ሎጥን ለመግደል ሲመጡ እነዛ እንግዶቹን በቤቱ የገቡትን አምጣ ሲሉ ከዛ በላይ ባለፈ ተመሳሳይ ጾታ ርኩሰታቸው እግዚአብሔር በተቆጣ ሰዓት በፊቱ መቆም አልቻሉም፣ ነደዱ ይላል። እግዚአብሔር ሲመጣ ማንም በፊቱ አይቆምም። የኪልቅዮስ ልጅ ናሆም፣ የሶስና ልጅ ናሆም፣ የኤልቆሻዊው ናሆም፣ የዛብሎን ነገድ ናሆም ተናገረ። እግዚአብሔር አለ እግዚአብሔር ለጠላቶቹ ቁጣውን ይጠብቃል አለ። ቀን አይቀርም፣ ጊዜ አይቀርም። እግዚአብሔር ያሳያል፣ የሚሆነውን ይናገራል፣ መጽሐፉ የሚመሰክረው ሁሉ ይሆናል። ስለዚህ እግዚአብሔር ተበቃይ አምላክ ነው አለ። ሌላው የእግዚአብሔር ባህሪ እግዚአብሔር መስተአግስ ወአብይ ኃይሉ ነው። ናሆም አለ እግዚአብሔር ታላቅ ቸር ሩህሩህና ትዕግስተኛ ነው አለ። ትዕግስቱ ግን ለሚፈሩት ነው፣ ቸርነቱ ለሚያመልኩት ነው። እንዲሁ ደግሞ ቅንዓቱና በቀሉ እሱን በማያምኑት ላይ ነው። እግዚአብሔር እውነተኛ ነው፣ ዳኝነቱም እውነት ነው። እንደ ምድር ዳኞች እንደ ምድር ነገስታት አይዋሽም። በእውነት ይፈርዳል፣ በእውነት ይናገራል። በደለኛውን ንጹሕ ነህ አይልም፣ ንጹሑንም በደለኛ ነህ አይልም። ዛሬ ምድራችን የተቸገረችው በዚህ ነው። ኢትዮጵያ የተጨነቀችው በዚህ ነው። ልጆቿ የሚታወኩት በዚህ ነው። ንጹሑን እግዚአብሔር በደለኛ ነህ አይለውም፣ በደለኛውንም ንጹሕ ነህ አይለውም። የናሆም ትንቢት ይሄ ነው። እግዚአብሔር እንዲህ ነው ይላል። ሌላው የእግዚአብሔርን ባህሪ ሲናገር አለ እግዚአብሔር በወጀብና በአውሎ ነፋስ ውስጥ መንገድ አለው ይላል። ሰው በወጀብ ውስጥ መንገድ የለውም። ሰው በአውሎ ነፋስ ውስጥ መንገድ የለውም። ዛሬ በምድራችን ላይ የሚከሰቱ ታላላቅ አውሎ ነፋሶች ሲመጡ የሰለጠኑት እንኳን ታላላቆቹ ሀገሮች አውሮፓዎችና አሜሪካ መንገድ የላቸውም፣ ይጨነቃሉ። አንድ ሳምንት በረዶ ከወረደ በቃ አውሮፕላን አይንቀሳቀስም። የውቅያኖሱን ውሃ በረዶ ካደረገው መርከቦች አይላወሱም። ታላላቁን storm hurricane ባስነሳ ሰዓት፣ አውሎ ነፋሱና ወጀቡን ባረገ ሰዓት ሰው መላወሻ የለውም። እግዚአብሔር ብቻ ነው መንገድ ያለው። ዛሬም በመከራ ውስጥ፣ ዛሬም በጦርነት ውስጥ፣ ዛሬም በጭንቀት ውስጥ፣ ዛሬም ተስፋ በመቁረጥ ውስጥ፣ ዛሬም በመገደል ውስጥ፣ ዛሬም በሞት ውስጥ፣ ዛሬም በዛቻ ውስጥ እግዚአብሔር መንገድ አለው። ኢትዮጵያ ሆይ መንገድ አለው እግዚአብሔር መንገድ አለው አለ ናሆም። እግዚአብሔር ደመና ራሱ የእግሩ ትቢያ ናት አለ። አንዳንዴ መንገድ የሌለው ይመስለናል። እግዚአብሔር የረሳን ይመስለናል። እግዚአብሔር የተወን ይመስለናል። እግዚአብሔር የዘገየ ይመስለናል። እግዚአብሔር ያልመጣ ይመስለናል። መቼ ነው እንዲህ የሚሆነው እንላለን። አንድም እኛ ማሰብ ያለብን ነገሮች ሁሉ የሚሆኑት ለትምህርት መሆኑን ነው። እኛም በድለናል፣ እኛም ረክሰናል። ነቢያቱ እንደተናገሩት ተዘከር እግዚኦ ከመ መሬት ንሕነ፣ አፈር ነን፣ አፈር ሆነናል፣ ቆሽሸናል፣ አድፈናል። በሀገራችን ታሪክ ሁሉ ጠላት በተነሳ ሰዓት ከውጭም ይሁን ከውስጥ በመጣ ሰዓት በነበረ ድካም በነበረ መንፈሳዊ ዝለት ነው። ጾሙን ንቀነው፣ ጸሎቱን አቃለነው፣ እምነትን እንሆ ከልባችን ሳይሆን ከአንደበታችን አድርገን ምንፍቅናና ክደት በዝቶ ይሄ ሁሉ በሆነበት በዚች ምድር ላይ ነው ዛሬ ይህ መዓት፣ ይህ ጭንቀት፣ ይህ ውርደት፣ ይህ ክፋት፣ ይህ ደም ማፍሰስ፣ ይህ ተደርጎ የማይደረግ ነገር በምድራችን ላይ የተደረገው። የኬልቂዮስ ልጅ ናሆም ይናገራል። የሶስና ልጅ ናሆም ይመሰክራል። ያ ከነገደ ዛብሎን የሆነው የኤልቆሻዊው እነሆ ያ ሰው እሱ ይናገራል። እግዚአብሔር እንደሆነ ባህርን ይገስጻል፣ ያደርቃል፣ ወንዞችን ሁሉ ያደርቃል። ባሳንና ቀርሜሎስ ላልተዋል፣ የሊባኖስ አበባ ጠውልጓል አለ። እነ ሰናክሬም ደንግጠዋል። ተራሮች ነን ያሉ ራሳቸውን ከፍ ያደረጉ ይንቀጠቀጣሉ አለ። ሰናክሬም የቅዱስ ሚካኤል ኃይል ነበረ፣ ድል አድርጎት የነበረው 185,000 ሰራዊት ይዞ ምንም ሊሰራ አልቻለም። ነገ ጠዋት 185,000 ሰራዊት አላገኘውም። ታሪኩን የምታውቁት ነው። ናሆም በሕዝቅያስ ዘመን ስለነበረ ያየውንም ይነግረናል፣ ወደፊት የሚሆነውንም ይመሰክርልናል። የ70 ዓመት ምርኮ እንዴት እንደሚያበቃም ይነግረናል። የአሦር ንጉሥ ሰናክሬም ተነሳ፣ ሕዝቅያስ ላይ ተነሳ። ኢየሩሳሌምን አጠፋለሁ አለ፣ መቅደሱን አጠፋለሁ አለ፣ እግዚአብሔርንም እነሆ እወጋዋለሁ አለ። እነሆ እግዚአብሔር ኃያል አምላክ ነው። ማን በፊቱ ይቆማል? ማን መዓቱን ይቃወማል? እግዚአብሔር በተነሳ ሰዓት ማን ይናገረዋል? ሰናክሬም ግን በእግዚአብሔር ላይ የተነሳ ደብዳቤን ጽፎ ማስፈራራት ጀመረ። ዛሬ በፌስቡክ ላይ፣ ዛሬ በፔጃቸው ላይ ምድርን እነሆ በተለያየ የኃጢአት መንገድ እንዲሄድ ትውልዱን የሚያስቱ ሰዎች እንደሚያደርጉት ሰናክሬም ደብዳቤ ጽፎ በነራፋስቂስ አድርጎ ለሕዝቅያስ ልኮለት መጣውልህ እንደገላ አቅልጬ እነሆ አቅልጬ እንደገል ቀጥቅጬ ገዛሃለሁ፣ አምላኬ ብትል አያድንህም አለው። አምላኬ ብትል አያድንህም፣ በሌሎቹ ላይ ያደረግኩትን ታውቃለህ አለው። ሕዝቅያስ ግን ደብዳቤውን ይዞ ወደ መቅደሱ ገባ፣ በእግዚአብሔር ፊት ገለጠው ይላል። እግዚአብሔርንም አናገረ። ይህ ደብዳቤ ለአንተ ነው፣ ለእኔ ለምስኪኑ ሕዝቅያስ አይደለም አለ። ዛሬም ምህላችን፣ ዛሬም ጸሎታችን ይሄን መልስ ያመጣል። የሕዝቅያስ አምላክ የኛ አምላክ ነው። የሕዝቅያስ ፈጣሪ የኛ ፈጣሪ ነው። የሕዝቅያስ ጌታ የኛ ጌታ ነው። የሕዝቅያስ አዳኝ የኛ አዳኝ ነው። ሰናክሬምን የቀጣው ደግሞ ዛሬም እንዲሁ የሰናክሬም ባህሪ ያላቸውን የራፋስቂስ ከንቱ ምግባር በእነሱ ውስጥ የሆነውን ይቀጣ ዘንድ እግዚአብሔር የታመነ ነው። ናሆም ተናገረ፣ እግዚአብሔር ቀናኢ ነው አለ። ናሆም መሰከረ፣ እግዚአብሔር መስተበቀል ነው፣ ይበቀላል አለ። ሰናክሬም ደብዳቤውን በመቅደሱ ለእግዚአብሔር ፊት ገለጠው ይላል። ምህላና ጸሎት መልስ አለው። ልመና መልስ አለው። ልባችን ከተመለሰ መልስ አለው። የሚመለሰው ደግሞ ልባችን ነው፣ ስጋችን አይደለም፣ አፋችን አለ፣ ጉልበታችን አይደለም። የልብ ጉልበት ነው የሚንበረከከው። እምነትን በደንብ ልንይዘው የሚገባ እግዚአብሔር የሚሰራ አምላክ መሆኑን ልናቅ ይገባል። ሕዝቅያስ ደብዳቤውን በእግዚአብሔር መቅደስ ፊት ለእግዚአብሔር ገለጠው። እግዚአብሔር ሚካኤልን ላከ ኢየሩሳሌምን ሊያጠፋ፣ ሕዝቅያስን ሊገድል፣ የእስራኤልን ልጆች ሊያስጨንቅ የነበረው የሰናክሬም ሰራዊት 185,000 ኢየሩሳሌምን ከቧት ነበር። የሕዝቅያስ ምህላ፣ የሕዝቅያስ ልመና፣ የሕዝቅያስ ጸሎት፣ የነናሆም ልመና ሌሊት ሚካኤል መጣ። ክንፉን ነው የዘረጋው። ጠዋት አንዱ አንዱን አልቀሰቀሰውም። 185,000 ሰራዊት ሰናክሬም ባይኑ እያየ ራፋስቂስ እያየ እነሆ ሁሉም በድን ሆነው ነበረ። እግዚአብሔር ቀናኢ ወመስተበቅል አለ ናሆም። ይሰራል እግዚአብሔር፣ ያደርጋል እግዚአብሔር፣ ይፈጽማል እግዚአብሔር። ጠላቶቹን ሁሉ ያስጨንቃል፣ ይጠርጋል፣ እሳቱም ቅርንጫፍ አይተውላቸውም ይላል። የሊባኖስ አበባ ጠውልጓል፣ በአሳን ቄርሜሎስ ላልተዋል። እግዚአብሔር ባህሩን ይገስጻል፣ ያደርቃል፣ ሁሉ ይቻለዋል፣ ሁሉ ይሆንለታል። አብርሃም በዘፍጥረት 14 አራቱን ነገስተ ኮሎዶጎሞር ድል የመታው በመሳሪያ ኃይል አልነበረም። እግዚአብሔር የተባለውን ኃይል ይዞ ነው። በነ ጌዴዎን፣ በነ ዮፍታሔ፣ በነ ሶምሶን የነበረ እነሱ ከታች በምድር ሰልፉን ይሰለፋሉ፣ እግዚአብሔርን ተስፋ ያደርጋሉ። ድላቸው እግዚአብሔር ነበረ፣ ብርታታቸው እግዚአብሔር ነበረ፣ ኃይላቸው እግዚአብሔር ነበረ። እግዚአብሔር ለዘላለም ስሙ የተመሰገነ ይሁን። ናሆም ተናገረ፣ ናሆም መሰከረ። እሱ እግዚአብሔር ቀናኢ አምላክ ነው፣ መስተበቅል ነው አለ። ተራሮች ከእርሱ የተነሳ ታወኩ ይላል። ኮረብቶች ቀለጡ፣ ምድርና ዓለም የሚኖርባትም ሁሉ ከፊቱ ተናወጡ ይላል። ልብ በሉ፣ እውነት ነው። ተራሮች ይቀልጣሉ፣ ኮረብቶችም ይቀልጣሉ፣ ይናወጣሉ። ምድርና ዓለም የሚኖርባትም ሁሉ ከፊቱ ተናወጡ ይላል። ተራሮች አላቸው ባለስልጣኖች ናቸው። ኮረብቶች አላቸው በእነሱ በተዋረድ ስልጣን ያሉ ናቸው። በምድር የሚኖሩ ያላቸው የእነሱ ተከታዮች ናቸው። ባለስልጣኖችም እግዚአብሔር ሲሰራ ይታወካሉ። ስልጣን ከእግዚአብሔር ናት። በአግባቡ ካልሰሩ፣ በእውነት ካልሰሩ፣ በአድሎ ካልሰሩ፣ እዚህ ጋር ናሆም የሚነግረን ንጹሑን ኃጢአተኛ አይለውም እግዚአብሔር፣ ኃጢአተኛውንም ንጹሕ አይለውም። ማለት ፍርዱ እውነት ናት። ባለስልጣን የእግዚአብሔርን ስልጣን ይዟል። ፍርዱ እውነት ትሆን ዘንድ እግዚአብሔር ይሻል። አለዚያ ግን ይንቀጠቀጣል። አለዚያ ግን የሚርድበት ሰዓት ይመጣል። ኮረብቶችም በተዋረድ ስልጣን ያሉ ሁሉ እነሱም የሚጨነቁበት ሰዓት ይመጣል። ተከታዮቻቸውም ያፍራሉ። እግዚአብሔር ሲሰራ ማን በፊቱ ይቆማል? ወመኑ ይትቃወማ ለመቅሰፍተ መዓቱ አለ ናሆም። እንደ አፈር ያበናቸዋል፣ እንደ ደመና ይበትናቸዋል ይላል። በነፋስ ተጠርጎ እንደሚወሰድ አፈር ይጠርጋቸዋል። ዝናብ እንደሌለው ደመና በነፋስ ታይተው ይበትናቸዋል ይላል። ግብጽ እስራኤልን ስታስጨንቅ በዘጸአት 14 ላይ ሊቀ ነቢያት ሙሴ ምን አለ? እስራኤል ሲጨነቁ እነዚህ የምታዩዋቸውን ጠላቶቻችሁን ነገ አታዩዋቸውም፣ እግዚአብሔር ይሰራል፣ እናንተም ዝም ትላላችሁ አለ። ኢትዮጵያን የሚያስጨንቁ፣ የኢትዮጵያን ሕዝብ የሚያስጨንቁ፣ ክርስቲያኑን የሚያስጨንቁ፣ መቅደሱን የሚያስጨንቁ፣ እውነተኛውን እስላም የሚያስጨንቁ፣ ሌላውንም የሚያስጨንቁ እነዚህ መልስ ከእግዚአብሔር ዘንድ ያገኛሉ። እግዚአብሔር ይሰራል። ይልቁንም ስለ መቅደሱ ይቆረቆራል። መቅደሱ የእሱ ነዋ። ስለ ቤቱ የማይቆረቆር ማን አለ? ስለ ንብረቱ የማይቆረቆር ማን አለ? ስለ ታቦቱ እግዚአብሔር ይቆረቆራል። ስለ መቅደሱ እግዚአብሔር ይቆረቆራል። ቤቴ የጸሎት ቤት ነች ይላል እግዚአብሔር። ቀናኢ ወመስተበቀል ናሆም ተናገረ። እነሆ እግዚአብሔር ቀናኢ፣ እግዚአብሔር ተበቃይ አምላክ ነው አለ። ከእርሱ የተነሳ ታወኩ አለ። ከእርሱ የተነሳ ታወኩ። ተመልከቱ፣ እግዚአብሔር ሲነሳ ይታወካሉ። የኛ ችግር አንዳንዴ ለእግዚአብሔርም ስለማንሰጠው፣ ልባችን ስለማይመለስ፣ በእውነት ስለማንንበረከክ፣ በእውነት ይቅር በለን ስለማንል፣ በእውነት በፊቱ ስለማንንበረከክ፣ በእውነት በቂምና በበቀሉ ስላለን፣ ልባችን ስላልነጻ፣ ልባችን ስለቆሸሸ ቂምና በቀል አለ። በካህናቱ ቂምና በቀል፣ በሕዝቡ ቂምና በቀል፣ በምእመኑ ቂምና በቀል፣ በባለስልጣኑ ቂምና በቀል፣ በሁሉም ቂምና በቀል። እግዚአብሔር በዚህ ውስጥ አይሰራም። ስለዚህ ክርስቲያኖች እናንተ ኢትዮጵያውያን ሆይ ልባችሁን ንጹህ አድርጋችሁ በእውነተኛ ፍቅር ተነሱ። ለጓደኛ ክፉ እያሰብህ፣ ለእህትሽ ክፉ እያሰብሽ፣ ለጓደኛ ጉድጓድ እየማስህ፣ ለጓደኛ ቅጠል እየበጠስህ፣ መርዝ እየበጠበጥህ እግዚአብሔር ካንተ ጋር አይሰራም። እንዲህ አይነት መዓት ይመጣል። የዮዲት ጉዲት መዓት በዚህ ነው የመጣው። የግራኝ አህመድ ወረራ የመጣው ይሄ ስለነበረ ነው። ዛሬም ልባችን ወደ እግዚአብሔር ሊመለስ ይገባል። ከተመለስን ግን እግዚአብሔር ቀናኢ ወመስተበቀል፣ እግዚአብሔር ኃያል ነው። እግዚአብሔር ቀናኢ ነው። እግዚአብሔር መስተበቀል ነው። እንደ አፈር ይጠርጋቸዋል፣ እንደ ደመና ይበትናቸዋል። ከሱ የተነሳ ታወኩ ይላል። ያውካል እግዚአብሔር፣ ያስጨንቃል። ሰራዊት ከሰራዊት እኮ በባቢሎን ዘመን ታውኳል እኮ። ህንፃውን ሰሪዎቹ ታወኩ ይላል። እርስ በርሳቸው ከፋፈላቸው ይላል እኮ። ባቢሎን እኮ ቋንቋቸው ተደባለቀ። ዘፍጥረት 11 ዝርው ብትን ተባለች ይላል። ይበትናል እግዚአብሔር፣ ይዘራል እግዚአብሔር። ወመኑ ይትቃወማ ለመቅሰፍተ መዓቱ፣ ደግሞ መቅሰፍቱን ሲያመጣ አለ ናሆም የዛ የኬልቂዮስ ልጅ የሶስና የደጓ ልጅ እነሆ ማን ነው በፊቱ የሚቆም አለ። እግዚአብሔር ያውካል። ከእርሱ የተነሳ ታወኩ፣ ኮረብቶች ቀለጡ፣ ምድርና ዓለም የሚኖርባት ሁሉ ከፊቱ ተናወጡ። በቁጣው ፊት የሚቆም ማን ነው? የቁጣውን ትኩሳት ማን ይታገሳል አለ። የእግዚአብሔርን የቁጣ ትኩሳት ማን ይታገሳል? ሰዶምን ያነደደውን እሳት ማን ይታገሳል? ያንን ፍል ውሃ ማን ይታገሳል? ቀይ ባህር ተከፍሎ ሲከለበስ ማን ይታገሳል? ምድር ከታይ ስትንሸራተት እነ ዳታንና አቤሮን ሲሰምጡ እንዴት አድርገው ይታገሱታል? መታገስም አይችሉም። ወመኑ ይትቃወማ ለመቅሰፍተ መዓቱ፣ እንዴት አድርጎ መቅሰፍቱን ይቃወመዋል? እንዴትስ አድርጎ በፊቱ ይቆማል ይላል። አዎ በፊቱ የሚቆም ማን ነው? ማንም የለም ሲል ነው። እግዚአብሔር የሚሰራባት ቀን አለች። እግዚአብሔር ሲሰራ፣ አዎ ብዙ ጊዜ አባቶቻችን እናቶቻችን እንደሚሉት እግዚአብሔር ሲጣላ በትር አይቆርጥም፣ ነገርን ያደርጋል እንዳይጥም እንዳይጥም። እግዚአብሔር ሲሰራ መንፈስ ይታወካል፣ ልቡና ይታወካል፣ ሐሳብ አይሳካም፣ አይከናወንም፣ አይከናወንም። ስለዚህ እግዚአብሔርን ፍሩ። የናሆም ትምህርቱ እግዚአብሔርን ፍሩ ነው፣ አምልኩት ነው። መቅደሱን አትድፈሩ፣ ቁጣውን አትችሉትም ነው። ካህኑን አትግደሉት፣ ቁጣውን አትችሉም ነው። የዋሁን አትግደሉት፣ ቁጣውን አትችሉም። ማንም አትግደሉ፣ መቅሰፍቱን አትችሉትም፣ ትቅበዘበዛላችሁ።
ኮሽ ባለ ቁጥር ትደነግጣላችሁ። አስደነግጣለሁ ይላል። ማንም ሳያሳድድህ ትሰደዳለህ ይላል። ትሮጣለህ። ማንም ሳያሳድድህ ትሸሻለህ። ማንም ሳያሳድድህ። ወመኑ ይትቃወማ ለመቅሰፍተ መዓቱ፣ ደግሞ ማን ይቃወማታል? ሲያውክህ ትታወካለህ፣ ትቅበዘበዛለህ ይላል። እንደ እብድ ትሆናለህ፣ ወዴት ትገባለህ ይላል። መደበቂያ ታጣለህ፣ መሸሸጊያ ታጣለህ ይላል። እግዚአብሔር ያውክሃል፣ ያስጨንቅሃል። ማንም ሳያሳድድህ ትሸሻለህ። የቁጣውን ትኩሳት ማን ይታገሳል? መዓቱ እንደ እሳት ይፈሳል። ከእርሱ የተነሳ አለቶች ይሰነጠቃሉ፣ ይሰነጠቃሉ። እሳቱ ይፈሳል ይላል፣ ይጠራርጋል። ቅርንጫፍም አይተዋል፣ ስርም አይተውም አለ። እግዚአብሔር ኃያል ነው። እግዚአብሔር ቀናተኛ ነው። እግዚአብሔር ተበቃይ አምላክ ነው። እግዚአብሔር መዓትን የተመላ ነው። እግዚአብሔር ተቃዋሚዎቹን ይበቀላል ይላል ናሆም የኬልቂውስ ልጅ። የሚሆነውን ይናገራል፣ የሚፈጸመውን ይሰብካል። እግዚአብሔር ቀናኢ ወመስተበቅላል፣ እግዚአብሔር ቀንቶ የሚፈርድ ነው ይላል። ታዲያ ለሚፈሩት ስሙን ለሚጠሩት ማንም ይሁን ማንም ሁሉ የእግዚአብሔር ፍጥረት ነው። ከፈሩትና ካከበሩት ዛሬ ምንም ጠላት ቢነሳ፣ ምንም ተራሮች ጥላ ሆነው ቢኮፈሱ፣ ምንም ኮረብቶች በእኛ ላይ ቢነሱ፣ ምንም ከነሱ ጋር ተከትለው በአንድ ላይ ቢመጡ፣ አንድ ነገር እወቁ። በመከራ ውስጥ ያላችሁ፣ በስቃይ ውስጥ ያላችሁ፣ በጭንቀት ውስጥ ያላችሁ፣ በአውሎ ነፋሱ ውስጥ መንገድ ያለው፣ በወጀብ ውስጥ መንገድ ያለው፣ ደመና የእግሩ ትቢያ የሆነችው እግዚአብሔር እርሱ በመከራ ቀን መሸሸጊያ ነው ይላል። በመከራ ቀን መሸሸጊያ እሱ ነው። ዳዊት ልበ አምላክ በረከቱ ይደርብንና እግዚአብሔር ኃይሌ ወፀወንየ ይላል። እግዚአብሔር ኃይሌ ወፀወንየ፣ እግዚአብሔር ኃይሌ ወፀወንየ፣ እግዚአብሔር ኃይሌ ነው፣ እግዚአብሔር መሸሸጊያዬ ነው ይላል። ብዋጋ ኃይሌ ነው። ኃይሌ ወፀወንየ፣ ብዋጋ ኃይሌ ነው እግዚአብሔር። እንደ ጌዴዎን ኃይሌ ነው፣ እንደ ዮፍታሔ ኃይሌ ነው፣ እንደ ዲቦራ ኃይሌ ነው። ኃይሌ ነው እግዚአብሔር። እንደ አብርሃም ኃይሌ ነው። ነገስታቱን በገደለ ጊዜ ኃይሉ እግዚአብሔር ነው። ኃይሌ ነው እግዚአብሔር። ብዋጋ ኃይሌ ነው፣ ብሸሽም መከለያዬ ነው፣ መጠጊያዬ ነው። ወፀወንየ፣ እከለልበታለሁ፣ እሸፈንበታለሁ። የጠላት ጦር የጎልያድ ሰይፍ አያገኘኝም አለ። እሱን የሰወረ ዛሬም ኢትዮጵያን ይሰውር። በመከራ ቀን መሸሸጊያ ነው አለ ናሆም። አዎ እግዚአብሔር በመከራ ቀን መሸሸጊያ ነው። በእርሱ የሚታመኑትን ያውቃል፣ ያውቃል። እግዚአብሔር በእርሱ የሚታመኑትን ያውቃል። የሚያስቸግሩትን ሰዎች ግን ስፍራ በሚያጥለቀልቅ ጎርፍ ፈጽሞ ያጠፋታል። ጎርፉን ያመጣዋል፣ እሳቱን ያፈሰዋል፣ መዓቱን ከላይ እንደ ዲን ያወርደዋል። ኧረ ማን ነው ከፊቱ የሚቆመው? እግዚአብሔር አይቀለድበትም። እግዚአብሔር አይዘበትበትም። እግዚአብሔር አይሾፍበትም። ያልገባው ትውልድ መቅደሱን ያቃጥላል፣ ይገላል፣ ደም ያፈሳል፣ ቋንጃ ይቆርጣል። እግዚአብሔር ሲሰራ ግን ይብረከረካል። መቆሚያም የለውም፣ ዘርም አይተካለትም። ደም እንዳፈሰሰ የእሳት ደም ይጠርገዋል። እንደ አፈር ትቢያ ይበትናቸዋል። ነፋስ እንደሚበትነው ደመና ያተናቸዋል፣ ይበትናቸዋል ይላል። ጎርፉን ያመጣዋል፣ ፈጽሞ ያጠፋል። ጠላቶቹን ወደሚዳበስ ጨለማ ይሰዳቸዋል። ወደሚዳበስ ጨለማ ነው የሚሰዳቸው። በግብፅ ላይ መጥቶ የነበረው ከዘጠኙ መቅሰፍት ከ10ኛ ሞተ በኩር ከ11ኛ ስጥመት ውጪ የሚዳበስ ጨለማ ነበረ። በዛ ውስጥ የሚዳበስ ጨለማ፣ ጨለማ ብቻ ሳይሆን የሚዳሰስ ጨለማ እንደ ግድግዳ የሚሆን መዓቱ ሲበዛ ነው፣ ጭንቀቱ ሲበዛ ነው፣ መቅሰፍቱ ሲበዛ ነው። ታዲያ ምን ትላላችሁ? ይሄ የሚሰማችሁ ምን ትላላችሁ ይላል ናሆም። በእግዚአብሔር ላይ የምታስቡት ምንድን ነው? እርሱ ፈጽሞ የሚያጠፋ ነው፣ መከራም ያመጣል። መከራውን እስከሚመልስ የእሱን መከራ የሚያመጣው ማንም አይመልስም።
ሰው ያመጣውን ሰው ሊመልሰው ይችላል። የሰው መከራ በሰው ሊገፈፍ ይችላል። እግዚአብሔር ግን የሚያመጣውን መከራ ማን ይታገሳል? ወመኑ ይትቃወማ ለመቅሰፍተ መዓቱ አለ ናሆም። ያ መስተአግስ ያ ወአብይ ኃይሉ የተባለ እግዚአብሔር፣ ያ ቀናኢ ወመስተበቅል እግዚአብሔር እሱ መዓትን ሲያመጣ ጎርፉን ሲያጥለቀልቅ የእሳት ጎርፍ ነው። ጎርፉ የውሃ ጎርፍ ብቻ አይደለም፣ የእሳት ጎርፍ። ማን ይቃወማል? አዎ እነሱማ እንደተመሰቃቀለ እሾህ ሲሆኑ ይላል። እንደተመሰቃቀለ እሾህ ሲሆኑ በመጠጣቸው ቢሰክሩ ቢበዙ ቢመክሩ እንደ ደረቅ ገለባ ፈጽሞ ይጠፋሉ አለ ናሆም። እንደ ደረቅ ገለባ ቢመክሩ ቢሰክሩ እንደ እሾህ ቢሆኑ ቢተባበሩ እንደ ደረቅ ገለባ ፈጽመው ይጠፋሉ። የእሳቱ ጎርፍ ይወስዳቸዋል። በእግዚአብሔር ላይ ክፉን የሚያስብ ክፋትን የሚመክር ይወጣል። አዎ አለ ይላል እግዚአብሔር። ግን እንዲህ ይላል የሰራዊት ጌታ እግዚአብሔር። የኬልቂውስ ልጅ ናሆም፣ የሶስና ልጅ ናሆም እንዲህ ይላል፣ ያ መስተበቅል እግዚአብሔር ይላል፣ ያ ቀናኢ እግዚአብሔር ሐሰትን የሚመክር ቢወጣ አለ እግዚአብሔር፣ ቢሰባሰቡ ቢመክሩ አለ እግዚአብሔር፣ ኃይለኞች ብዙዎች ቢሆኑ አለ እግዚአብሔር፣ ዛፍ እንደሚቆረጥ ይቆረጣሉ ይላል እግዚአብሔር። እንዲሁ ያልቃሉ አለ እግዚአብሔር። እኔ አስጨንቃለሁና አለ እግዚአብሔር። እኔ አስጨንቃለሁ አለ እግዚአብሔር። አስጨንቃለሁ፣ ያስጨንቃል። ሁከት ነው ያለው ቅድም ናሆም ሲነግረን ከእርሱ የተነሳ ታወኩ ይላል። ብዙዎች ታውከዋል። ፈርዖን ታውኳል። ሰናክሬም ታውኳል። ብልጣሶር ታውኳል። ናቡከደነጾር ታውኳል። ሌሎችም እንዲሁ ታውከዋል። ዛሬም ኢትዮጵያን የሚነኩ ይታወካሉ። የእሳቱ ጎርፍ ይወስዳቸዋል። ያ እነሆ ነፋስ ይመጣል፣ አቧራ እንደሚጠርግ ይጠርጋል። ያ ነፋስ ይመጣል፣ ጠብታ እንደሌለው ደመና እንደበተነው ይበትነዋል። እግዚአብሔር ያስጨንቃል፣ እግዚአብሔር ይሰራል። አንድ ላይ ቢመክሩ፣ በአንድ ላይ ቢነሱ፣ ተነስተው በኃጢአት ሰክረው ቢመጡ እንኳን አለ እግዚአብሔር እንደ ደረቀ ገለባ ይነዳሉ፣ ፈጽመውም ይጠፋሉ። እኔ አስጨንቃለሁ አለ። አዎ አስጨንቃለሁ። ከዛ በኋላ መልስ ሰጥና ሕዝቤን አላስጨንቅም ይላል። ግን ቀንበሩን የምሰብርበት ሰዓት ይመጣል፣ እስራቱን የምፈታበት ሰዓትም ይቀርባል ይላል። እኛ ወደ እግዚአብሔር ከተመለስን፣ ልባችን በእግዚአብሔር ከቀና፣ በአንድነት መንፈስ ከጸናን፣ በአንድነት መንፈስ ከተሳሰርን፣ በቅድስና መንፈስ ከበረታን፣ እግዚአብሔር በማመን ከጸናን፣ በሚካኤል እርዳታ በገብርኤል ምልጃ ከታመንን እግዚአብሔር የሚያደርገውን ያውቃል። ሚካኤልና ገብርኤል ወረዱ፣ በመሸ ጊዜ ወደ ሰዶም ገቡ። እነሆ እነዛን የሚንቁ የሚያቃልሉ፣ በቅዱሳን ላይ የሚነሱ፣ ቅዱሳንን ለመግደል የተነሱትን ሁሉ እግዚአብሔር አስጨንቆ ዲን ከሳት አውርዶ አንድም ትውልድ አልተረፈም። አስከሬን እንኳን አልተገኘም። በዲኑ ቀልጠው በእሳቱ ነደው ቅርንጫፍም የላቸው አለ። ለቀብር እንኳን አልተገኘም። አመድ ሆነው ነፋስ ወሰደው ይላል። እግዚአብሔር ይነሳል። ከእንግዲህ ወዲህ ይነሳል። እግዚአብሔር ይፈርዳል። የተጠቃህ ነህ፣ አዎ የተጠቃህ ነህ። ስለዚህ እነሆ ከእስራት እፈታሃለሁ፣ የኃጢአት ቀንበሩን እሰብራለሁ ይላል። ይህ የኃጢአት ቀንበር ይሰበር ዘንድ ነው ሁላችንን ጸና ዘንድ የሚያስፈልገን። ከዛ በኋላ እግዚአብሔር ናሆም እንደሚነግረን ይህ እነሆ በሕዝቅያስ ዘመን የነበረ ቅዱስ ነቢይ ከ12ቱ ደቂቅ ነቢያት አንዱ የዛች የተባረከች የሶስና ልጅ ኤልቆሻዊው ናሆም ምን አለ? እግዚአብሔር ይናገራል አለ። የምስራችን የሚያወሩ የምስራችን የሚያመጡ የሰዎች እግር በተራሮች ላይ እንዲቆም አደርጋለሁ አለ። ያን የመልካም ነገርን የሚናገሩ፣ ለሕዝብ መልካም ነገርን የሚያስቡ፣ ሰላም ወንጌልን የሚሰብኩ፣ ሕዝቡን የሚያፋቅሩ፣ ለየትኛውም አድሎ የሌላቸው፣ ሁሉንም በአንድነት የሚያዩ የኢትዮጵያ አምላክ የላካቸው በተራራው ላይ ቆመው የምስራችን ይናገራሉ፣ ይሰብካሉ። የዛን ጊዜ የኢትዮጵያ ልጆች እርስ በርሳቸው ይያያዛሉ።
ነገረኛውን እንክርዳዱን ከውስጣቸው ያወጡታል። ተንኮለኛውን ይለዩታል። የዛን ጊዜ ይገናኛሉ። የሰሜኑ ከደቡቡ፣ የደቡቡ ከሰሜኑ፣ የምስራቁ ከምዕራቡ፣ የምስራቁ ከምዕራቡ፣ የምዕራቡ ከምስራቁ ከማዕከሉ ጋር የኢትዮጵያ እጆች ይገናኛሉ። ሁሉም በአንድ ላይ ይነሳሉ። አዎ ይሄንን ያለውን ርግማን ያወጡታል። ይሄን ያለውን ክፋት ያወጡታል። ይሄን ያለውን ተንኮል ያወጡታል። በዘር ማሰቡን ይነቅሉታል። በጎሳ ማሰቡን ያወጡታል። የዛን ጊዜ የበረከት ዝናብ ይዘንባል። ያን የሚመጣው ደመና ዝናብ ያለው ደመና ነው። ያን የሚነፍሰው ነፋስ እህሉን የሚያሳድግ ንፋስ ነው። የኢትዮጵያ ሕፃናት ይቦርቃሉ። ያም የሆነው ግን ዛሬ ያለውን የክፋት አሰራር ከልባችን ነቅለን ስናወጣው፣ በዘርና በጎሳ የማሰብን ከውስጣችን አውጥተን በአንድ መንፈስ ስንጸና፣ ከአንድ ጽዋ ስንጠጣ፣ በቅድስናው ስንመራ ብቻ ነው። በዚህ ቃል ኪዳን ውስጥ የማይሄዱትን ግን የእሳቱ ጎርፍ ይጠርጋቸዋል፣ አውሎ ነፋሱ ይወስዳቸዋል፣ ይታወካሉ፣ ይጨነቃሉ። እኔ እግዚአብሔር አለ ናሆም ሲነግረን አስጨንቃለሁ አለ ይላል። ከእርሱ የተነሳ ታወኩ። ከሁከት ውጡ፣ ከመጨነቅ ውጡ። ዛሬ በከንቱ ሰዎች ምክር ተታላችሁ እርስ በርሳችሁ ሰይፍ ከምትስሉ፣ ቢላ ከምታነሱ፣ ድንጋይ ከምታነሱ፣ ዱላ ከምታነሱ እግዚአብሔር ይጠራችኋል። ተመለሱ። ሃይማኖታችሁን አጥብቁ፣ እምነታችሁን አጥብቁ። ሌሎችም እንዲሁ በራሳችሁ አገራችሁን ውደዱ። አንድ አገር ሁላችን አለንና። የምስራች የሚያወራ ሰላምን የሚሰብክ እግር በተራራው ላይ ይቆማል ይላል። ያኔ ይላል አጥፊው ፈጽሞ ጠፍቷልና ከእንግዲህ ወዲህ በእናንተ ዘንድ አያልፍምና ዓመት በዓሎቻችሁን አድርጉ፣ ስለቶቻችሁን ክፈሉ ይላል። ግበር በዓለከ ሕዝበ ኢትዮጵያ፣ ግበር በዓለከ፣ በዓልህን አክብር። አዎ በዓሎቻችንን እንዳናከብር ጠላት ተነስቷልና። እንዲህ ነው የሆነው። አይደለም በባሌ ሮቤ ንግስ ለማክበር በተሰበሰበ ሕዝብ ላይ አይደለም፣ እግዚአብሔርን ሊማጸን በቆመ ሕዝብ ላይ አይደለም፣ ጦር ይዞ እኮ በመጣ ላይ አይደለም። እነዛ የተገደሉት እኮ እነዛ የሚሞቱት እኮ ጦር መሳሪያ ይዘው ለመግደል ሄደው አይደለም። በእግዚአብሔር መቅደስ ዙሪያ ተሰብስበው ሲጸልዩ ነው። እግዚአብሔር ይሄንን እስከ በመቅደስ ድረስ እነሆ እስከ ሞተው እስከ በራኪው ልጅ እስከ ዘካርያስ ያለውን ደም እኔ እበቀላለሁ ይላል። እግዚአብሔር ቀናኢ ወመስተበቀል ማቴዎስ 23 ይናገራል፣ ይመሰክራል። በቤተ መቅደስ እስከገደላችሁት እስከ ዘካርያስ ደም ድረስ ያ ደም በእናንተ ላይ ይፈርዳል፣ ያ ደም በእናንተ ላይ ይመጣል ይላል። እግዚአብሔር ቀናኢ ወመስተበቀል፣ ቀናኢ ነው፣ ተበቃይ ነው። በመዓቱ ፊት ማንም መቆም አይችልም። የሚሰራው እግዚአብሔር ነው። ጎርፉን ይልከዋል፣ ነፋሱን ያስነሳዋል። የእሳት ጎርፍ እነሆ ያመጣል፣ ቦታውን ያጥለቀልቀዋል፣ ፈጽሞ ያጠፋዋል። ያኔ ወዮታ አይጠቅምም። ያኔ ወዮታ ይኖራል። የሚጠቅም ግን ወዮታ አይደለም። እግዚአብሔር ይፈርዳል፣ እግዚአብሔር ይሰራል። እግዚአብሔር ሲሰራ ደግሞ ማንም በፊቱ አይቆምም አለ። ወመኑ ይትቃወማ ለመቅሰፍተ መዓቱ፣ ማን ነው በመቅሰፍቱ ፊት የሚቆመው? ማንስ ይችለዋል? አጥፊው ይጠፋል። ሰይፍ የሚያነሱ በሰይፍ ይጠፋሉ ይላል። ያ እንዳይሆን ዛሬ ለሰላም ሽማግሌዎች ለሰላም ቁሙ። የእምነት መሪዎች ሰላምን ስበኩ፣ ሰላም እንስበክ። እግዚአብሔር ስለሚሰራ አስጨናቂ ሰዓት ስለሚመጣ ህዝቡን እናድን፣ ራሳችን ድነን እናድን፣ ከሚመጣው መቅሰፍት እንሰወር፣ በፍቅር እንቁም፣ በፍቅር እንጽና፣ ክፋትን ከውስጣችን እናውጣ። ሌላው ዓለም ዛሬ ስለሌላ ሲያስብ እኛ እርስ በርስ በመጠላላት እናስብ። በምን አይነት ጨለማ ነው የተዋጥነው? በምን አይነት መከራ ነው የተያዝነው? በምን አይነት ድንቁርና ነው ያለነው? በምን አይነት ክፋት ነው የታሰርነው? አዎ ይናገራል እግዚአብሔር። በዓሎችሽን እንግዲህ አድርጊ፣ ስለቶችን ክፈል፣ በዓሎችን አድርግ ይላል። አጥፊው ፈጽሞ ይጠፋልና። እግዚአብሔር ቀናኢ ነው። እግዚአብሔር መስተበቅል ነው። ደግሞ እግዚአብሔር መስተአግስ ነው። ኃይሉም ታላቅ ነው። ወአብይ ኃይሉ፣ ኃያል ነው እግዚአብሔር። የኃያል እግዚአብሔር እንዲሰራ ግን እንደ ናሆም ልባችን ለእግዚአብሔር መሰጠት አለበት። እንደ ሕዝቅያስ ልባችን ለእግዚአብሔር መሰጠት አለበት። አዎ እግዚአብሔርን በምንማጸነው ሰዓት እግዚአብሔር መልስ አለው። እግዚአብሔር ይሰራል። ከድሮ ዘመን ጀምሮ አሳይቷል። እግዚአብሔር ቆም ብሎ የሚያይ ካለ እግዚአብሔር አሳይቷል። በኢትዮጵያ ምድር እግዚአብሔር እጁን አሳይቷል። ማሰብ የትላንቱን እየረሳን የነገን ስለምንይዝ ሁልጊዜ ሰበር ዜና ስለሆነ የትላንቱን ስለማናስታውስ የፊቱንና የዕለቷን ብቻ ስናስብ እንጂ እግዚአብሔር አልሰራም በእኛ ምድር፣ እግዚአብሔር አላደረገም በእኛ ምድር፣ ተአምር አላሳየንም በእኛ ምድር፣ ግሩም የሆነውን ስራ አልሰራም በእኛ ምድር። ሞዓባውያንን አንቀጥቅጦ ኤዶምን አቅልጦ ጠላቶችን አጥፍቶ አላሳየም እግዚአብሔር። ያለፉ ታሪኮቻችን ረሳን፣ ዘመኑን ረሳን። እግዚአብሔር እንግዲያው አያረጅም፣ ልንገርህ፣ አያረጅም፣ አያረጅም። እግዚአብሔር ትላንት ያለው እግዚአብሔር ያው ነው፣ ዛሬም ያለው ያው ነው፣ ነገም ያለው ያው ነው። በዕብራውያን 13:7 ብርሃነ ዓለም ጳውሎስ ስለ ኢየሱስ ሲናገር ትላንትም ዛሬም ለዘላለም ያው ነው አለ። ያ ኢየሱስ ነው። ያ ከነ ጌዴዎን ጋር የነበረው እሱ ነው። ከሶምሶን ጋር የነበረው እሱ ነው። ከዮፍታሔ ጋር የነበረው እሱ ነው። በመርከብ ውስጥ ከኖህ ጋር የነበረው እሱ ነው። በጉድጓድ ከዮሴፍ ጋር የተጣለው እሱ ነው። በእስር ቤት ውስጥም የነበረው እሱ ነው። ዮሴፍን ከፍ ያደረገው በባዕድ አገር እሱ ነው። ያ እግዚአብሔር ነው ዛሬም ያለው ነገም የሚኖረው። ድንቅ አላደረገም በኢትዮጵያ፣ ግሩም አላደረገም በምድራችን፣ ረሳ ነው። ከኒውክለር አልሰወረንም፣ ከጦር አልሰወረንም፣ ከመድፍ አልሰወረንም። እርስ በራሳችን ባመጣነው ጠብና ግጭት እንኳን ስንት ነገር አልሰወረንም እግዚአብሔር። እግዚአብሔር እጁ ትሰራለች። ናሆም ይሄን ነው የሚናገረው። እግዚአብሔር ቀናኢ ነው፣ መስተበቅል ነው ሲል የሚሰራበት ሰዓት አለው እግዚአብሔር ነው። የሚያደርግበት ሰዓት አለው እግዚአብሔር ነው። እግዚአብሔር ይሰራል፣ እግዚአብሔር ያደርጋል። ስለዚህ የኢትዮጵያ ልጆች ሆይ እግዚአብሔርን ፍሩት። በእምነት በክርስትና ውስጥ ያላችሁ በምህላ ጽኑ፣ በጸሎት ጽኑ። እንደነ ጌዴዎን ኃይሉን እንደነ ዮፍታሔ ብርታቱን ይስጣችሁ። የአብርሃም የይስሐቅ የያዕቆብ አምላክ ከእናንተ ጋር ይሁን፣ ከሁላችን ጋር ይሁን። በሌላ እምነትም ያላችሁ እግዚአብሔርን ፍሩት። ለልጆቻችሁ ስበኩ፣ ሰላምን ስበኩ፣ አንድነትን ስበኩ። አይጠቅምም። እግዚአብሔር ሲሰራም አይጠቅምም። ተዋደዱ፣ ተፋቀሩ፣ በአንድ መንፈስ እንነሳ፣ ወጣቱን እናንሳው። የዋህ ወጣት፣ ምንም የማያውቅን ወጣት እንደፈለጉ በማይሆን ነገር ከሚመሩት ይህንን ብቁ የሆነ ወጣት አድርገን አገር የሚጠቅም እናድርገው፣ ወገን የሚጠቅም እናድርገው፣ ለአገር የሚበረታ እናድርገው፣ ስለ ወገኑ የሚያስብ እናድርገው፣ ስለ አሮጊቶች የሚጨነቅ እናድርገው፣ ስለ ሕፃናት የሚጨነቅ እናድርገው፣ እሱም መንገዱን ይዞ እንዲሄድ እናድርገው። የኢትዮጵያን ልጆች እግዚአብሔር ልቦናቸውን ለውጦ ብርቱና ጽኑ አድርጎ ጉልበታቸውን አንጽቶ አጽንቶ በተቀደሰው ተራራ እንዲቆሙ መንፈሱን ይላክላቸው። አጥፊውን ግን ያጠፋዋል፣ ክፉውን ግን ያጠፋዋል። እግዚአብሔር ቀናኢ ወመስተበቅል ነው አለ የኬልቅዩስ ልጅ ናሆም። የሶስና ልጅ ናሆም መሰከረ። እግዚአብሔር ቀናኢ ነው አለ፣ ለሚያምኑት ደግሞ ትዕግስተኛ ነው አለ። በወጀብ ውስጥ መንገድ አለው አለ። እግዚአብሔር ሆይ መንገድህን ለኢትዮጵያ የሰላም መንገድ አድርገው። ደመና የእግሩ ትቢያ ነው አለ። አቤቱ አንተ ሰላምህን ለኢትዮጵያ ስጥ፣ የረገጥካት ምድር ነችና ከእናትህ ጋር ሰላምህን ስጣት። አዎ ከእርሱ የተነሳ ይታወካሉ፣ አስጨናቂዎች ይታወካሉ፣ ንስሐ ያልገባ ሁሉ ይታወካል። ለሚያምኑት ግን ያውቃቸዋልና እግዚአብሔር በመከራ ቀን መሸሸጊያ ነው። የሚታመኑትን ያውቃቸዋል፣ ክፋታቸውንም ያውቀዋል። ምንም ቢተባበሩ ምንም ቢበዙ እንደ ደረቅ ገለባ ይሆናሉ ይላል። እግዚአብሔር ቀናኢ ወመስተበቅል፣ እግዚአብሔር ቀናኢ ነው፣ ተበቃይ ነው። ወመኑ ይትቃወማ ለመቅሰፍተ መዓቱ፣ ማንስ በመቅሰፍቱ ላይ ይቆማል? እንግዲህ በዓልህን የምታከብርበት፣ መስዋዕትህን የምትሰዋበት፣ የእልልታ ድምፅ የምታሰማበት፣ አስቀድሞ ግን ምህላህን አቅርበህ ምህላሽን አቅርበሽ ምህላችንን አቅርበን እግዚአብሔር ፊቱን ሲያቀርብልን ይሆናል። ሁሉ ይቻለዋል፣ ሁሉን ያደርጋል። አንተ ሁሉ የሚቻልህ ኢትዮጵያን እያት፣ ሕዝቦቿንም ጠብቅ። መቅሰፍትና መዓትህን መቅደሱን በሚደፍሩት ላይ ታደርገዋለህና አንተ ሁሉን የምታደርግ እግዚአብሔር ሆይ እኔ አስጨንቃለሁ ብለሃል። የሚያስጨንቁት እንደ አካን ወልደ ከርሚ ይጨነቃሉ። ስለዚህ ምሕረትህን ግን ለሁሉ ላክ።
የኢትዮጵያን ልጆች ልቡና ቀድስ። የመሪዎችን ልብና አፍ አንድ አድርግ። ሰላምህ ከእኛ ጋር ይሁን። እናትህ አትለየን። የመላእክቶች ረድኤት በእኛ ላይ ይሁን። እግዚአብሔር ሆይ ኢትዮጵያን ባርክ። እግዚአብሔር ሆይ ቤተ ክርስቲያንህን ጠብቅ። ደማቸው የፈሰሰውን ሰማዕታትም በአብርሃም በይስሐቅ በያዕቆብ እቅፍ አኑርልን። በሌላም መንገድ የሞቱትን ሁሉን ማርልን። ማንም በኢትዮጵያ አይሙት። ሁሉንም ጠብቅልን። እየን፣ ተመልከተን፣ ብርሃንህን አብራልን፣ ፊትህን ወደኛ መልስ። አሜን።